ሰላም ቅዱሳን፣ እንደምናችሁ። እኔ በጣም ደህና ነኝ። ዛሬ ከእናንተ ጋር ለመካፈል መንፈስ ቅዱስ በልቤ ያስቀመጠው ክፍል የሚገኘው በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ላይ ነው። ይህ ክፍል እንደዚህ ይላል። ያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባዋ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎችም ጀልባዎች አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ንፋስ ተነሳ። ማዕበሉም ውሃ እስኪሞላት ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ንፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ንፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ንፋሱም ሞገዱም የሚታዘዙለት ይህ ማን ነው? ተባባሉ ይላል። እጅግ የሚገርም ክፍል ነው። እንደምታውቁት ብዙ ሕዝብ ጌታ ኢየሱስ ክርስቶስን በዛን ዘመን ይፈልገው ነበር። ምክንያቱም የአይሁድ መምህራን፣ የአይሁድ ሰባኪዎች እንዲሁም የአይሁድ የእምነት መሪዎች ቢሰብኩም ቢዘምሩም ቢያስተምሩም ጸጋና መንፈስ የጎደለው ስለነበረ ሕዝብን አይለውጥም ነበር። የሕዝብን በሽታ አይፈውስም፣ ልባዊ በሽታ አይፈውስም። የሕዝብን የኃጢአት ሸክም ከትከሻቸው አይወርድም ነበር። ስለዚህ ጌታ ኢየሱስ ክርስቶስ አምላክ ስለሆነ፣ ጸጋን የተሞላ ስለሆነ፣ መንፈስን የተሞላ ስለሆነ፣ ቃልም እውቀትም ጥበብም ፍቅርም ችሎታም ስለነበረው ሕዝብ ሁሉ ከተለያየ አካባቢ ጌታ ኢየሱስ ክርስቶስ ወዳለበት እያፈላለገ እየመጣ አገልግሎቱን ይካፈል ነበር። እነኛ ሰዎች ጌታ ኢየሱስ ክርስቶስን ፈልገው ካገኙት በኋላ በሚሰሙት ቃል በሚደረገው ተአምራት ይጽናኑ ነበር። ስለዚህ ፍለጋቸው ብዙ ነው። በዚህ ስፍራ ያነበብነው ክፍል ጌታ ኢየሱስ ክርስቶስ በባህር ዳርቻ በአንድ ጀልባ ላይ ተቀምጦ ብዙ ሕዝብ ሲያስተምር ከቆየ በኋላ ወደ አመሻሹ ላይ ወደ ማዶ እንሻገር ብሎ እሱ የተቀመጠባት ጀልባ ጉዞ የጀመረችበትን ታሪክ የሚያሳይ ነው። ጌታ ኢየሱስ ክርስቶስ ጉዞ ከተጀመረ በኋላ ትራስ ወስዶ ከጀልባዋ በስተ ኋላ በኩል ተኛ ይላል። ለምን እንደተኛ ግልጽ ነው። ቀኑን ሙሉ ሲያስተምር ሲሰብክ ስለዋለ ደክሞት ነው የሚሆነው። ከዚህ የተነሳ ደቀ መዛሙርቱ ያንን ማዶ የተባለውን የጌርሴኖን ከተማ ያውቁት ስለነበረ በትጋት ይቀዝፉ ነበር ወደ ማዶ ለመሻገር። ድንገት ግን ከበስተፊት ለፊታቸው አውሎ ንፋስ ተነሳ። በአውሎ ንፋሱ ምክንያት ደግሞ ወጀብ ተነሳ። ስለዚህ የተቀመጡባትን ጀልባ ማናወጥ ጀመረ። ውሃም በወጀቡ ምክንያት ታንኳ ውስጥ መግባት ጀመረ። እነ ጴጥሮስ ይህንን በትክክል ያውቃሉ። ምክንያቱም በዛ ባህር ላይ አሳ ሲያጠምዱ ኖረዋል። ንፋስን እንዴት መቋቋም እንዳለባቸው፣ ወጀብን እንዴት መቋቋምና ወደ ወደብ መድረስ እንዳለባቸው በትክክል ያውቃሉ። ስለዚህ ጌታ ኢየሱስ ክርስቶስን ከመቀስቀሳቸው በፊት ይህንን ችግር ለመቋቋምና በአግባቡ በተገቢው መንገድ ወደ አሰቡበት ማዶ ለመሻገር ጥረት አደረጉ። ነገር ግን አልቻሉም። ለምን ነበር ያልቻሉት? ለምን ከእውቀታቸው በላይ ሆነ? ለምን ከችሎታቸው በላይ ሆነ? ለምን ከተለማመዱት ወጀብና ንፋስ በላይ ሆነ ብለን የምንጠይቅ ከሆነ ሚስጥሩ አንድ ነው። ወደ ማዶ እንሻገር የተባለው ያ የጌርሴኖን ከተማ ውስጥ በሮም ወታደሮች አደረጃጀት ሌጊዮን የተባለ ጭፍራ መንፈስ ያለበት ሰው ነበር። ይህ ሰው በመቃብር ቤት ይኖር የነበረ፣ በተራሮች መካከል ይጮህ የነበረ፣ ይታሰርበት የነበረውን የብረት ሰንሰለት ይሰብር የነበረ ኃይለኛ መንፈስ የነበረበት ሰው ነው። ጌታ ኢየሱስ ክርስቶስ እንሻገር ያለው ይሄ ሰው ወዳለበት ወደዛ ከተማ ነው። ስለዚህ ያ መንፈስ ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ እየመጡ መሆናቸው ሲገባው ለመዋጋት ያደረገው ጥረት ነው።
ስለዚህ መናፍስታዊ ውጊያ ስለነበረ ሐዋርያቱ ያንን ወጀብና አውሎ ንፋስ ተቋቁመው ወዳሰቡት ወደብ መድረስ አልቻሉም። ታገሉ፣ አቃታቸው። ስለዚህ አንድ ነገር አደረጉ። ጌታ ኢየሱስ ክርስቶስን ቀሰቀሱት። እንዲህም አሉት፣ ጌታ ሆይ ስናልቅ አይገድህምን? አሉት። ያየነው ከአቅማችን በላይ የሆነ ነገር ነው። ከልምምዳችን በላይ የሆነ ነገር ነው። ከትምህርታችን በላይ የሆነ ነገር ነው። አሁን የምታስፈልገን አንተ ነህ። አንተ ካልረዳን እንሰጥማለን። አንተ ካልረዳን አቅጣጫ እንቀይራለን። እባክህን ጌታ ሆይ ስናልቅ አይገድህምን? ተነስ አሉት። ይገርማችኋል። ጌታ ኢየሱስ ክርስቶስ ያንን ወጀብና አውሎ ንፋስ በዛ መንገድ ምናልባት ያቆማል ብለው አላሰቡ ይሆናል። ይህንን የምታዩት ወጀብና አውሎውን ገስጾ ጸጥ ካደረገው በኋላ ተገረሙ፣ ተደነቁ። በብዙ ፍርሃት ውስጥ ወጀብና ሞገድ የሚታዘዙለት ይሄ ማን ነው አሉ። ስለዚህ የቀሰቀሱት ምናልባት ሐሳብ እንዲሰጣቸው ይሆን ይሆን አላቅም እኔ። በዛ መንገድ ግን የዛን የሚያክል ወጀብና አውሎ ንፋስ ያቆማል የሚል እምነት ኖሯቸው አይደለም። ጌታ ኢየሱስም ያላቸው ይህንን ነው። እንዴት አታምኑም ነው ያላቸው። አላመኑም። ዛሬ በእኔና በእናንተ ሕይወት ውስጥ እንደዚህ አይነት ነገር ይከሰታል። ከእውቀታችን በላይ፣ ከልምምዳችን በላይ፣ ካሰብነው በላይ፣ ከኖርንበት በላይ የሆነ ነገር በስራችን ይከሰታል፣ በአገልግሎታችን ይከሰታል፣ በትዳራችን ይከሰታል፣ በማህበራዊ ህይወታችን ይከሰታል፣ በመውጣትና በመግባታችን ይከሰታል፣ በመንፈሳዊ ህይወታችን ይከሰታል፣ በነፍሳችን ማንነት ይከሰታል። መሞከራችን ልክ ነው። ማሰባችን ልክ ነው። ማቀዳችን ልክ ነው። የፈለግነውን ነገር ሁሉ አድርገን ያንን ችግር ለመቋቋም መጣራችን ሁሉ ትክክል ነው። ነገር ግን ሲያቅተን ምን እናድርግ? ሐዋርያት ያደረጉት አንድ ነገር ነው። ስናልቅ አይገድህምን ብለው ጌታ ኢየሱስ ክርስቶስን ቀሰቀሱት። ዛሬም እኔና እናንተ በምን ሁኔታ ውስጥ እንሆን ይሆን? ምን ቸግሮን ይሆን? ምን ግራ ገብቶን ይሆን? ምን ተስፋ ቆርጠን ይሆን? በትዳር ጉዳይ፣ በልጆች ጉዳይ፣ በእጮኝነት ጉዳይ፣ በስራ ጉዳይ፣ በቤት ጉዳይ፣ በጤና ጉዳይ፣ በሀገር ጉዳይ፣ በማህበረሰብ ጉዳይ ምን አይነት ነገር አጋጥሞን ይሆን? በምንስ ሞክረን ተስፋ ቆርጠን ይሆን? ቅዱሳን፣ አንድ የቀራችሁ ነገር አለ። እሱን ላሳስባችሁ እፈልጋለሁ። እሱም ሐዋርያት የሄዱበት መንገድ ነው። ጌታ ኢየሱስ ሆይ ስናልቅ አይገድህምን አሉት። ብዙ የለፋችሁ ሰዎች፣ ብዙ ሰዎችን ያናገራችሁ ሰዎች፣ ብዙ ምክር የተቀበላችሁ ሰዎች፣ በብዙ የተሰበካችሁ ሰዎች፣ ብዙ ትንቢት የመጣላችሁ ሰዎች፣ እነኛ ሁሉ ነገሮች ለችግሬ ፋይዳ አልሰጡም ብላችሁ ካመናችሁ የቀራችሁ አንድ ነገር አለ። ፊቱን በጸሎት የምትፈልጉት፣ ፊቱን በጾም የምትፈልጉት፣ ፊቱን በቃሉ በኩል የምትፈልጉት አንድ አለ። ስትቀሰቅሱት የሚነሳ፣ ከተነሳ በኋላ ወጀቡንም አውሎውንም ሞገዱንም ጸጥ የሚያደርግ፣ ካሰባችሁት የሚያደርሳችሁ፣ የተዋጋችሁን እንዳትሻገሩ እየተገዳደራችሁ ያለውን የመናፍስት ኃይል የሚሰብር ጌታ አለ። ክብር ለሱ ይሁን። ስለዚህ የተቸገራችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ መምህር ሆይ ስጠፋ አይገድህምን? ቤተሰቤ ሲጠፋ አይገድህምን? ጤናዬ በዚህ መንገድ ሲሄድ አይገድህምን? የነበረኝ እንዲህ ተበትኖ ባዶ ስቀር አይገድህምን? ልትሉት ይገባል። ጌታ ኢየሱስ ክርስቶስ በሕይወታችሁ አዲስን ነገር ያመጣል። ኢየሱስ ለዘላለም ጌታ ነው። የንፋስ መነሻ ምክንያቱ ብዙ ሊሆን ይችላል። ለአንዳንዶቻችን የግል ድካማችን የንፋሱ መነሻ ይሆናል። ጥሩ ማሳያ ለዚህ የሚሆነን የንጉሥ ዳዊት ሕይወት ነው። ንጉሥ ዳዊት ከኦሪዮን ሚስት ጋር ባልተገባ መንገድ ሄዶ በሰራው ኃጢአት ምክንያት ብዙ ወጀብ፣ ብዙ አውሎ በሕይወቱ ተነስቷል። ቤተሰቡን አናውጠዋል፣ አገልግሎቱን አናውጠዋል፣ የንግስና መንበሩን አናውጠዋል፣ አልፎ ተርፎ ማህበረሰቡን አናውጠዋል። ስለዚህ አንዳንድ ጊዜ የኔና የናንተ ያልተገባ አካሄድ፣ ከመጽሐፍ ቅዱስ ውጪ የሆነ አነጋገር፣ ተግባር፣ አስተሳሰብ፣ አመለካከት፣ አገልግሎት፣ ግንኙነት ለንፋስ መነሻ ምክንያት ይሆናል። እግዚአብሔር አምላክ አቅዶና አስቦ እንሻገር ብሏችሁ አብራችሁ ከእግዚአብሔር ጋር እየሄዳችሁ እያለ የምትነኳቸው ከእሱ ጋር የማይሄዱ፣ ቃሉንና መንፈሳዊ ሕይወትን የማይመጥኑ በተኖች ወጀብ ለመነሳቱ ምክንያት ይሆናል። አውሎ ንፋስ ለመነሳቱ ምክንያት ይሆናል። ሰይጣን ባደረጋችሁት ነገር ተጠቅሞ እናንተን ለመበጥበጥ፣ ግራ ለማጋባት ምክንያት ይሆነዋል። ስለዚህ የመጀመሪያው የወጀብ መነሻ አንዳንድ ጊዜ የኛ የግል ሕይወት የሚሆንበት ሁኔታ አለ። ሁለተኛው የንፋስ መነሻ አብረውን የሚኖሩ የክፉ ሰዎች አመለካከትና አስተሳሰብ ነው። ታስታውሳላችሁ፣ የንጉሥ ዳዊት ልጅ በአባቱ ላይ ተነስቶ የንግስና ወንበሩን እወስዳለሁ ብሎ ዳዊትን ከቤተ መንግስት አሳደደው። ብዙ መኳንንት አብረውት ሄዱ። ብዙ የጦር ሰዎች አብረውት ሄዱ። ብዙ ፖለቲካውን ይመሩ የነበሩ ሰዎች አብረውት ሄዱ። ዳዊት ቅሩ ካላቸው ሰዎች በስተቀረ አብዛኛዎቹ ከዳዊት ጋር ሲሄዱ፣ አኪጦፌል የተባለ ሰው ግን በዛው በቤተ መንግስት አካባቢ ቀርቶ ነበር። ይህ ሰው ለምን እንደቀረ ሁልጊዜ ሳስብ ይገርመኛል። ታዲያ የንጉሥ ዳዊት ልጅ ወደ ቤተ መንግስቱ መጥቶ አንዳንድ ሰዎችን ምክር ጠይቆ ሲያበቃ አኪጦፌልን ሲያየው፣ ኦ እናንተ ያላችሁት ነገር ሁሉ እንዳለ ሆኖ እስቲ አኪጦፌል ደግሞ ምን ትጨምራለህ ብሎ ጠየቀው። አኪጦፌል ማለት የዳዊት አማካሪ ነው። እንደውም የእግዚአብሔር ቃል ሲናገር የአኪጦፌል ምክር ለዳዊት የእግዚአብሔርን ቃል ያክል ተቀባይነት የነበረው ምክር ነው። ይሄ በዳዊት ቦታ ላይ እነግሳለሁ ብሎ የመጣው ሰው ያንን ስለሚያውቅ ነው። አኪጦፌል ምን ትመክረኛለህ አለው። አኪጦፌል የመከረው የክፉ ሰው ምክር ነው። ከዳዊት ጋር አብሮ እንደሰራ፣ ከዳዊት ጋር አብሮ የበላ የጠጣ አይነት ሰው አይመስልም ነበር የሰጠው ምክር። ያለው እንዲህ ነው። በእስራኤል ላይ በአባትህ ላይ ከፍተኛ የሆነ ጭካኔ ያለ ሰው መሆንህ ይታወቅ ዘንድ፣ ንግስናህም ይጸና ዘንድ፣ ሕዝቡም በአባቱ ላይ የጨከነ ለእኛ አይመለስም ብሎ ያስብ ያምን ዘንድ አንድ ነገር አድርግ። በአደባባይ በሰገነት ላይ ከአባትህ ሚስቶችና ቁባቶች ጋር ተኛ አብረህ። ያን ጊዜ ሕዝቡ ምን ያህል በአባት ላይ የጨከንክ መሆንህን ያውቃል፣ ይከተልሃል የሚል ምክር መከረ። ክፉ ምክር ነው። ክፉ ምክር ነው። መጨረሻ ላይ ይህ ልጅ በንግስናው አልጸናም። አንድ ወር አልነገሰም። እንደምታውቁት በቅሎ በቆንጥር መካከል ሲያልፍ ጸጉሩን ይዞ በምድርና በሰማይ መካከል አንጠለጠለው ይላል። በጦር ተወግቶ ሞተ ይላል። የመከረውም አኪጦፌል ታንቆ ነው የሞተው። የመከረውም የተመከረውም ጠፉ። አንዳንድ ጊዜ በሕይወታችን ውስጥ እንደዚህ አይነት ሰዎች ይመጣሉ። ስለ ስራ ሲያማክሩን፣ ስለ ትዳር ሲያማክሩን፣ ስለ አገልግሎት ሲያማክሩን፣ ስለ ማንኛውም ነገር ሲያማክሩን በልባቸው ክፋት ይዘው ነው። እንደዚህ አይነት ሰዎች የሚመክሩት ምክር ወጀብ ያስነሳል፣ አውሎ ንፋስ ያስነሳል። በቤተሰብ ላይ፣ በግል ሕይወት ላይ፣ በጸሎት ሕይወት ላይ፣ በነፍስ ላይ፣ በስነ ልቦና ላይ፣ በአካባቢ፣ በማህበረሰብ፣ በሀገር ከፍተኛ ቀውስ ይፈጥራል። ክፉ ሰዎች የሚመክሩት ምክር መጽሐፍ ቅዱስ ሲናገር እግዚአብሔር በምክሩ ግሩም ነው ይላል። ስለዚህ አንዳንድ ጊዜ ወይ እናንተን መክረዋችሁ ወይንም ደግሞ በእናንተ ዙሪያ ያሉ ሰዎችን መክረውባችሁ በከፍተኛ ጭንቀትና ችግር ውስጥ ያላችሁ ሰዎች ይሄ ወጀብ እናንተ ልታቆሙት አትችሉ ይሆናል። የምታደርጉት አንድ ነገር ነው። ወጀቡን ሊያቆም ወደሚችል ጌታ በመሄድ መቀስቀስ። ጌታ ሆይ ሳልቅ አይገድህምን በሉት ጌታን። ስጠፋ አይገድህምን በሉት ጌታን። እርግጠኛ ሆኑ፣ አኪጦፌልና የአኪጦፌል መሰል ሰባኪዎች፣ አገልጋዮች፣ የምትሰሩባቸው የመስሪያ ቤት ሰዎች፣ አብራችሁ የምትነግዷቸው ሰዎች ያስነሱባችሁን ወጀብ ጌታ ኢየሱስ ክርስቶስ ያቆመዋል። ጸጥ ይበል ይለዋል። ወጀቡም ንፋሱም ጸጥ ረጭ ይላል። ስለዚህ በሁለተኛ ደረጃ ክፉ ሰዎች በዙሪያችሁ ንፋስ ሊያስነሱ ይችላሉ። በሶስተኛ ደረጃ ንፋስ ሊያስነሳባችሁ የሚችለው ሰይጣን ነው።
ቅድም ወደ ጌርሴኖን ከተማ ጌታ ኢየሱስ ክርስቶስ ሲሻገር ምናልባት የተነሳው ንፋስ ያ ጭፍራ መንፈስ ያስነሳው ነው ብያችሁ ነበር። በዚህ በኢዮብ መጽሐፍ ላይ ስታጠኑ የሚገርም ነገር ታያላችሁ። የእግዚአብሔር ልጆች በምድር ላይ ዞረው በእግዚአብሔር ፊት በቀረቡ ጊዜ ክፉ ሰይጣንም አብሯቸው ቀርቦ ነበር ይላል። ሁሉም ሪፖርት ካደረጉ በኋላ አንተስ ምን ይዘህ መጣህ? ባሪያዬ ኢዮብን አይተኸዋልን? ሲል ምን እንዳለ ምዕራፍ 1ና 2 ላይ ታውቃላችሁ። አንዴ ዙሪያውን ቀጥረህለታል፣ አንዴ ጤንነቱን ጠብቀህለታል፣ ይህንን ብታደርግ ወዲያውኑ ይክድሃል የሚል ሐሳብ ሲያነሳ እግዚአብሔር እንደዚህ አለው፣ እርሱ ያለውን ሁሉ በእጅህ ነው፣ እርሱ ራሱን ግን እንዳትነካው አለው ይላል። ያለውን ነገር ፈቀደለት። ከዛ ሰይጣን ያደረገው ነገር ምንድን ነው? ቁጥር 19 ላይ ስታዩ እነሆ ታላቅ አውሎ ንፋስ ከምድረ በዳ መጣ፣ የቤቱንም አራት ማዕዘን መታ፣ እርሱም በልጆቹ ላይ ወድቆ ገደላቸው ይላል። በጣም የሚገርም ነገር ነው። ሰይጣን ያደረገው ነገር ምንድን ነው? እያንዳንዱን የኢዮብን ንብረት፣ የኢዮብን ልጆች፣ ኢዮብ ያለውን ነገር ሁሉ ማጥፋት ጀመር። በጣም የሚገርመኝ ነገር ልጆቹ፣ የኢዮብ ልጆች በአንድ ቤተሰባቸው ወይንም ወንድማቸው ቤት ድግስ አዘጋጅተው ይበሉ፣ ይጠጡ፣ ይደሰቱ ነበር። ከዛም በኋላ ሰይጣን ምን አደረገ ነው የሚለው? ንፋስ አስነሳ ነው የሚለው። ንፋሱን አስነስቶ ያሉበትን ቤት አራቱን corner መታው ነው የሚለው። እንዴት ሊሆን ይችላል? ቅዱሳኖች፣ አንድ ንፋስ በሰሜን በኩል ከመጣ ሊያገኝ የሚችለው ሁለቱን corner ነው። በደቡብ ከመጣ ሁለቱን corner ነው። እንዴት ዙሪያውን ሊመታ ይችላል? አጋንንት ግን ሲሰራ እንደዚህ ነው። ያንን ቤት በአራቱም አቅጣጫ ቤቱን የተሸከመውን አራቱን ምሰሶ መታው ይላል። ከዛ ቤቱ ወደቀ፣ ልጆቹ ሞቱ። ከዛ አምልጦ የመጣ ሰው ለኢዮብ ነገረው ይላል። በሕይወታችሁ ሰይጣን ነፋስ ሊያስነሳ ይችላል። በስራችሁ ሊያስነሳ ይችላል። በዛን ጊዜ ምንድን ነው ማድረግ ያለባችሁ? የሰራዊት ጌታ የእግዚአብሔርን ፊት መፈለግ ነው ያለባችሁ። ጌታ ኢየሱስ ክርስቶስን በጾም በጸሎት ተንበርክካችሁ ጌታ ሆይ ስጠፋ አይገድህምን? ቤተሰቤ እየተናወጠ ነው። ልጆቼ እየተናወጡ ናቸው። ጤናዬ እየተናወጠ ነው። በቤት ያለኝ እየተናወጠ ነው። በመስክ ያለኝ እየተናወጠ ነው። ምክንያቱ አይገባኝም። በዙሪያዬ የተነሱት ነገሮች ሁሉ ከቁጥጥሬ ውጭ ሆነዋል። ስጠፋ አይገድህምን ብላችሁ ልትጠይቁት ይገባል። ያን ጊዜ ጌታ ኢየሱስ ክርስቶስ ይነሳል። ሁልጊዜ ንፋስ ሲነሳ ዓላማው አቅጣጫ ማስቀየር ነው። የእናንተን የያዛችሁትን ዓላማ እንዳትፈጽሙ፣ በጌታ በኢየሱስ ክርስቶስ ላይ ልባችሁና ትኩረታችሁ እንዳይሆን አቅጣጫ ማስቀየር ነው። በነ ጴጥሮስ ጀልባ ላይ መጥቶ የነበረው ያ ንፋስ የነ ጴጥሮስን አቅጣጫ ከጌርጌሴኖን ወደ ሌላ divert እንዲያደርግ ማድረግ ነበር። የወጀቡ ዓላማ ደግሞ በታንኳው ውስጥ ውሃ መሙላትና ማስጠም ነው፣ መግደል ነው፣ መደበቅ ነው፣ መሸሸግ ነው፣ ማጥፋት ነው። ነገር ግን ወጀቡ ንፋሱም የሚታዘዙለት ጌታ ስላላችሁ በአሁን ሰዓት እየተናወጣችሁ ያላችሁ ቅዱሳን ይህንን መልእክት የምትሰሙ እርግጠኛ ሆኜ የምነግራችሁ ጌታ ኢየሱስ ክርስቶስን ከቀሰቀሳችሁት እሱ ይነሳል። ከአቅማችሁ፣ ከልምዳችሁ፣ ከጥበባችሁ፣ ከችሎታችሁ በላይ ያለውን ያንን ችግር እሱ ጸጥ ያደርገዋል። እስኪገርማችሁና እስኪደንቃችሁ ድረስ ለተመከራችሁት፣ ለተነበያችሁት፣ ለተናገራችሁት ነገር ሁሉ ማሰሪያ የሚሆንን ክብር የሞላበትን ኃይል በሕይወታችሁ ያሳልፋል። ስለዚህ ስንጠፋ አይገድህምን አሉ። ዛሬም ቅዱሳኖች በእልህ ከመሄድ፣ በጭቅጭቅ ከመሄድ፣ በተለያየ መንገድ ሄዳችሁ ችግራችሁን solve ለማድረግ ከመሞከር ቆም በሉና ጌታ ሆይ ስጠፋ አይገድህምን? የኔ ጉዳይ ከኔ በላይ ሆኗል። የኔ ጉዳይ ከሐኪም በላይ ሆኗል። የኔ ጉዳይ ከሕግ አማካሪ በላይ ሆኗል። የኔ ጉዳይ ከቤተሰብ ጉባኤ በላይ ሆኗል። የኔ ጉዳይ ከመስሪያ ቤቱ በላይ ሆኗል። እባክህን ስጠፋ አይገድህምን? አንተ ዘንድ መፍትሄ አለ በሉት። እርግጠኛ ሁኑ፣ ጌታ ኢየሱስ ክርስቶስ ይነሳል። ምናልባት ያለት በስጋ ስለሆነ ደክሞት ተኝቶ ይሆናል።
የኔና የእናንተ ጌታ ዛሬ ግን ሞትን ድል አድርጎ የትንሣኤ ጌታ ሆኖ በአብ ቀኝ የከበረ ነው። ዓይኖቹ እናንተን ሲያዩ ይውላሉ፣ ያድራሉ። ስለዚህ ዛሬ የሚደክም ጌታ የላችሁም። ሁልጊዜ አብሯችሁ ያለ ጌታ አለ። ስለዚህ ምናልባት እያሽከረከራችሁ ብትሆኑ፣ መንገድ ላይ ሆናችሁ ቢሆን፣ ስራ ቦታ ላይ ሆናችሁ ቢሆን፣ እርሻ እያረሳችሁ ቢሆን፣ እየነገዳችሁ ቢሆን፣ ቤተ ክርስቲያን እየጸለያችሁ ቢሆን፣ እያገለገላችሁ ቢሆን፣ ቆም በሉና ጌታ ሆይ ስጠፋ አይገድህምን? እባክህን አንዴ ኃይልህን ላክልኝ፣ ካለሁበት እስራት ፍታኝ በሉት። ጌታ ኢየሱስ ክርስቶስ ወደ እናንተ ይመጣል፣ ይፈታችኋል። ወጀቡንም አውሎውንም ጸጥ ረጭ አድርጎ በዙሪያችሁ ሰላም እንዲሰፍን ያደርጋል። በኢየሱስ ክርስቶስ ስም በዚህ ቃል ባረኳችሁ። እግዚአብሔር ይባርካችሁ። ተባረኩ።